ሰላም ነው። ሁሉም ለበጎ ነው። ሁሉም ለበጎ ነው። አዎ፣ ሁሉም ለበጎ ነው ይሆናል። የሞሌ አባ ፈርዳ የሞሌ አበራ ጅዳ የሞሌ አበራ ጅዳ ቄሮ ፈርዳኒዳ ገብታችኋል። እስኪ ተኮስ ተኮስ አድርገን እንውጣ። አጫጭር መልእክቶች አሉ። መቼም የትግራይ ሕዝብ የሚሰማን ከሆነ ትናንትም ስንናገር ኖረናል፣ አሁንም እንናገራለን። ህዝቡ ኢትዮጵያዊ ነው። ህዝቡ ምስኪን ነው። ህዝቡ በፖለቲከኞች ideology የተሸበበ ነው። እውነትን ትቶ ውሸትን የተጠመቀ ማህበረሰብ ነው። በዘረኝነት የተጠናፈጠ ነው። ዘረኝነት ህመም ነው፣ በሽታ ነው። እየሞትክ ትፎክራለህ። የትግራይ ህዝብ ከዚህ የሚላቀቀው፣ ከዚህ ሞት የሚወጣው ደጋግመን ትናንትና 27 ዓመት በትግራይ ህዝብ ስም እየማሉ በትግራይ ስም እየማሉ፣ በትግራይ ስም እየተገዘቱ ህወሓትና ትግራይ አንድ ነው፣ ትግራይና ህወሓትን መለየት በሞት እንጂ በቁም አይቻልም ብለው እንደፎከሩ ትግራይን ህዝብ ይዘው እየሞቱ ትግራዋውያን ህወሓትን ከማጣ ሞቴን እመርጣለሁ ካለ ሞት ነው የሚጠብቀው። ትንሽ ቆይ፣ ሰው በደንብ አልገባም። አይ በደንብ ማይገባም share አድርጊው አንቺ ብቻ ወይንሼ፣ ምንም ችግር የለም። እኔ 10 ሰው እዚህ ውስጥ በንጹህ አይምሮ ካዳመጠኝ ምድረ ተሳዳቢ ገባ አልገባ ብዙም ስሜት የለኝም። የዛሬ 6 ዓመት 7 ዓመት ከነ አሉላ ሰለሞን ጋር ከትግራይ ተወላጆች ጋር በዚህ በውጭ ዓለም ትግራይ ወያኔ ነው፣ ወያኔ ትግራይ ነው ሲሉን ፖለቲካ ፓርቲ በሰረቀው፣ ፖለቲካ ፓርቲ በገደለው፣ ትግራይ ህዝብ በዘመናት የኖረ ህዝብ ነው። በ40 ዓመት ህወሓት ሲፈጠር የተፈጠረ ህዝብ አይደለም። እንዴት አንድ የገዢ ቡድን አባል በ psychologically የትግራይን ህዝብ ከፖለቲካ መቆጫ ውስጥ ከታችሁ አንድ ነን የሚል ሴራ የምታወሩት የሚል በተደጋጋሚ ከነሱ ጋር ስንጣላ ስንደባደብበት ነው የኖርነው። በዛን ዘመን እነዚህ የህወሓት አምባገነኖች በሰባት መሳሪያ ታጥቀን ለትግራይ ህዝብና ለኢትዮጵያ ህዝብ ነፃነት ታግለናል ብለው፣ የብሔር ብሔረሰቦችን እኩልነት አምጥተናል ብለው፣ ብሔር ብሔረሰቦችን በስሙ ነግደው ቆርጥመው ሸጠውት የበሉትን ትናንትና እንዳያችሁት፣ ትናንት እንደተመለከታችሁት አዲስ አበባ ውስጥ የማይሞቱ የመሰላቸው ህንፃ ሰርተው ነበር። ይህን ህንፃ ሲሰሩ ትናንት ልጇን የሰዋችው የትግራይ እናት፣ ትናንት ደርግን ለመጣል ዋጋ የከፈለው ታጋይ መንገድ ላይ ለምን ነበር። መንገድ ላይ ለማኝ ነበር። ዞር ብለውት አይተውት አያውቁም ነበር። እነሱ ቅንጡ ኑሮ ይኖራሉ። ልጆቻቸው ቅንጡ ኑሮ ኖሮ ዛሬ አባታቸውን ለማዳን ሰላማዊ ሰልፍ ለማድረግ የሀብታም ሰላማዊ ሰልፍ መኪና ገዝቶ ነጭ ፖሊስ ቀጥረው መኪና እየሰበሩ እያየን ነው። አዎ ቆሻሻ የትግራይ ህዝብ በአንተ አፍ አይነሳም። በእኔ አፍ የማይነሳ ከሆነ ሲሞትም ኢትዮጵያኖች ገደሉኝ ብለህ አታልቅስ። ለእንዳንተ አይነቱ ጁንታ ነው እየነገርኩ ያለሁት። ይሄ የትግራይ ህዝብ እንዳንተ አይነቱን ቆሻሻ ይነጥላል ወይስ አብሮ ይሞታል ነው የኔ ጥያቄ። ለእኔ ትግራይ ህዝብ መኖር ከፈለገ ከትናንትና ስህተቱ ተምሮ ትናንትና በቴሌቪዥን ያዩትን ፎቆችና ንብረት ሲሰርቁ ለትግራይ እናት ለትግራይ ወጣት ቆሎ ገዝቶ አያውቁም። መቀሌ ሄዶ አድሮ አያውቁም አንድም ቀን። ለሽንታቸው ዱባይ፣ ለምሳቸው ላስ ቬጋስ ነበር የሚመላለሱት። እንደነገሩን እንዳወሩልን እንደሰበኩት የትግራይን ህዝብ ህወሓትና ትግራይን መነጠል አይቻልም፣ ሞትም ኑሮም አንድ ላይ ነው እንዳሉት ሁሉ ሲሰርቁ አብሮ ያልበሉ ሲሞቱ ግን ትግራይን ህዝብ ይዞ ለመሞት እየተጓዙ ነው። የትግራይ ህዝብ እንዲኖር ከተፈለገ ህወሓት ጠላቴ ነው ማለት ነው ያለበት የትግራይ ህዝብ። ጀግናው መከላከያ ሰራዊት ሲጠብቀው የኖረው ወገኔ ነው ብሎ ማቀፍ አለበት የትግራይ ህዝብ። የእሱን አስተሳሰብ የተለየውን ትግራዋዊ በደርግ ዘመንም ይገሉ ነበር፣ አሁንም እየገደሉ ነው። የትግራይን ideology ያልተሸከመ ትግራዋዊ በደርግ ዘመንም ይገላሉ፣ አሁንም እየገደሉ ነው። ምክንያቱም ሲፈጠሩ ትግራይን ቆርጥሞ ለመብላት እንጂ ትግራይን እናት ውሃ ለማጠጣት ወይም እህል ለማብላት አይደለም። ምክንያቱም ፍጥረታቸው ራሱ ትግራይ ተርባለች ብሎ በደርግ ጊዜ ለምነው ለትግራይ እርዳታ የመጣውን ሸጠው ለራሳቸው ሀብት ያካበቱ ኤፈርትን ያቋቋሙ፣ ኤፈርት ደግሞ የነሱ መጦሪያ የነሱ መጨፈሪያ ሀብት ነው የሆነው። ነገር ግን በደርግ ጊዜ ረሃብ ተከሰተ ብለው ዓለም አቀፉ ማህበረሰብ ፊት ለፊት ጮሆ አስጮሆ ዓለም አቀፉ ማህበረሰብ ተላላኪ መንግስት ኢትዮጵያ ላይ መሾም ይፈልግ ስለነበረ ልክ አብይ አህመድን የገጠመው አይነት መንግስቱ ኃይለማርያምንም ገጥሞ ነበር። ወንድሞቼ ኢትዮጵያኖች ስሙ። መንግስቱ ኃይለማርያም ትናንት ወያኔንና ሻዕቢያን በሚታገልበት ጊዜ አሁን አብይ አህመድን የገጠመው ንግግሮች ሁሉ ተናግረዋል መንግስቱ ኃይለማርያም። እነዚህ ገንጣዮች፣ እነዚህ ወንበዴዎች፣ እነዚህ በታታኞችና ከፋፋዮች አንዱን ጠላት አንዱን ወገን ብሎ የኢትዮጵያን ሕዝብ በብሔር ከፋፍለው ኢትዮጵያን ሊበተኑ የመጣ ባንዳ ነው ብሎ መንግስቱ ኃይለማርያም ሲናገር ለፖለቲካ ፍጆታ ነው ብለን ጆሮ አልሰጠውም። ወታደሩ፣ አመራሩ፣ ህዝቡ አልተቀበለውም። ነገር ግን ያኔ መንግስቱ ኃይለማርያምን የሀገር ፍቅርነቱን ሰምተን ወያኔ ሳትበቅል ነቅለን ብናጠፋት ኖሮ ዛሬ ኢትዮጵያ የምትከፍለውን ዋጋ አንከፍልም ነበር። ባለመስማታችን ባለማዳመጣችን ዋጋ ከፍለናል። አሁንም ከመንግስቱ ኃይለማርያም ሳንማር አሁንም ዳግም በዛ ባረጀ አስተሳሰባቸው በዛ በውሸት ፕሮፓጋንዳቸው፣ በዛ በትግራይ ህዝብ ላይ የሰሩት የፖለቲካ ደባቸው ዛሬም የኢትዮጵያ ህዝብ ላይ ዳግም ቁማር ሊጫወቱ ይችላሉ። እነዚህ ሰዎች በትግራይ ህዝብ ላይ ደም ላይ ዳግም ይቀልዳሉ። ስንቴ ነው የትግራይን ወጣትና ህዝብ ደም የሚያስፋስሱት ለህወሓት ተብሎ? ከደርግ ጋር በተደረገ ጦርነት የትግራይ እናት ልጇን አጥታለች። ባድሜን በውሸት ተወረናል ብለው የትግራይ ህዝብም የኢትዮጵያ ህዝብም ደም አፍሷል። ዛሬም ትግራይ ተጨፍልቃ ልትጠፋ ነው ብለው ይኸው የትግራይን ወጣት ትውልድ እንዲጠፋ እያደረጉ ነው። መቼም ማንም ኢትዮጵያዊ ትግራዋይ ሲቪል ሞቷል ብሎ ለወያኔ እድል ሰጥቶ አዲስ አበባ እንዲመጡ የሚፈቅድላቸው ሰው የለም። ሲተኩሱ ተጋደላይ፣ አይሮፕላን ሲጥሉ ተጋደላይ፣ ታንክ ማረክን ሲሉ ተጋደላይ፣ ሲወቀጡ ትግራዋይ ከሆኑ መከራው የነሱ እንጂ የኔ ጉዳይ አይደለም። ትግራይ ህዝብ መለየት ካልቻለ ማለት መከላከያ የሀገሬ ወታደር ነው ብሎ ከጎኑ ካልቆመ ትግራዋዊ የነሱን ተጋደላይ እየደገፈ መከላከያውን ሲገድል የሚጨፍር ትግራያዊ ከኔ ጋር ኢትዮጵያዊ ሊሆን አይችልም። ራሱን ለይቶ ካላስቀመጠ፣ ራሱን ለይቶ ከኢትዮጵያኖች ጋር ካልወገነ፣ እኔ በዚህ መልክ ነው የምገነዘበው። ሰራዊቱ ላይ ተኩሶ ሲገድል ተጋደላይ ጀጋኑ ተብሎ ተጨፍሮለት ሲወቀጥ ትግራይ ሲቪላዊ ብዬ የማለቅስበት ምክንያት የለም። እምበር ተጋደላይ ጠጣ ውሃን ነው የምለው። ይህንን እንድትረዱኝ ይፈልጋል። ጠጣ ዱጊ ቢሻንኬ ነው የምለው። ምክንያቱም መከላከያም እናት አለው፣ መከላከያም አባት አለው፣ መከላከያ ሚስት አለው፣ መከላከያ ልጅ አለው። እናንተ ስትሞቱ ሲቪሊያን፣ እነሱ ሲሞቱ የአብይ አህመድ ወታደር ረሸንን ገደልን ብላችሁ የምትጨፍሩበት ምንም አይነት የሞራል ልዕልና የለም። የትግራይ ህዝብ መኖር ከፈለገ ከኢትዮጵያዊ ጋር ባንዳውን ለይቶ ማወቅ አለበት። አገር በታኙ መለየት አለበት። አይ ሞቴ እነሱ እንዳሉ ከህወሓት ጋር ነው የምሞተው፣ የምቀበረው ከህወሓት ጋር ነው ካለ መቻል ያለበት መከራው ነው ራሱ ነው። በዚህ እኔ ወደኋላ አልልም። አይ ሲቪሊያን ለብሰው ሲገሉ ሲቪሊያን ናቸውና አንገልምም ብሎ ቁጭ ብሎ የሚሞት መከላከያ የለም፣ ሊኖርም አይገባም። በመጣ መጣጡ የፈለገ ተረሽነን አልቀን ዓለም አቀፉ ማህበረሰብ ሞታችንን መቃብር ካስከተው ቁጭ ብለን ወያኔ ተመልሳ ወደ ኢትዮጵያ እንድትመጣ የሚፈቅድ ኢትዮጵያ የለም። በቃ ትግራዋይ በሙሉ ሲቪል ለብሶ የሚዋጋ ከሆነ ኢትዮጵያዊም በሙሉ ሲቪል ለብሶ ይዋጋል። ይሄንን የትግራይ ህዝብ ማወቅ አለበት። ይሄንን የትግራይ ህዝብ ጠንቅቆ ሊያውቅ ይገባል። የሀገር መከላከያ ሰራዊት ማረኩ፣ ታንክ ጣልኩ ብለህ ትጨፍራለህ። ጠዋት በትግረኛ ታንክ ጣልኩኝ፣ መድፍ ማረኩ ብለህ ሲቪል ለብሰህ ትጨፍራለህ። ፀሐይ ሳይጠልቅ ደግሞ አይሮፕላን ቀጠቀጠችኝ፣ ወቀጠችኝ፣ ትግራዋይ ሲቪል መታከም አምቡላንስ መንገድ ተዘጋ ትለኛለህ። ዶክተር ቴድሮስ ሌባው ስማኝ፣ ይሄ በኤችአይቪ ገንዘብ የተቀለደበት ህይወት አይደለም። የመኖርና ያለመኖር መካከል የሚደረግ ትግል ነው። እናንተን ለመኖር እንደምትታገሉ ኢትዮጵያዊም ወኔ ያለው ለዓላማው ይታገላል። ኢትዮጵያዊም ወኔ ያለው ዳግም እናንተን የሚሸከምበት ጫንቃ የለውም። ኢትዮጵያዊ ባንዳ ፈልጋችሁ እንደ ታምራት ላይኔ አይነቶቹን፣ እንደ ኤርሚያስ ለገሰና ሀብታሙ አያሌ አይነቶቹን፣ እንደ ሕዝቅኤል ገቢሳና አወላሎ አይነቶቹን በሆዳቸው ገዝታችሁ ልታስለቅሱ ትችላላችሁ። የኢትዮጵያ ሕዝብ ግን እንጠፋፋታለን እንጂ ሲቪል ለብሰህ እየተኮስክ፣ ሲቪል እየለበሰ እየተኮሰ እኔን የሚገልኝ እድል አልሰጠውም።
ትግራዋዊ ነው ምርጫው። ጠረጴዛው ላይ ያለው ለትግራይ ህዝብ ነው። ሲቪል እየለበስክ ተጋዳላይ እየሆንክ ስትሞት ሲቪላዊ ነኝ እያልክ የምታለቅስበት እድል ይሄ የተበላበት እቁብ ነው። በደርግ ዘመን አንድ ሎተሪ ወጥቶላቸዋል። ዓለም አቀፉ ማህበረሰብ የኢትዮጵያን ህዝብ በዛ መልክ አታላችሁ፣ በረሃብና በሰቆቃ የትግራይን ህዝብ አስጨርሳችሁ መንግስቱ ኃይለማርያምን ሳትዋጉት በዓለም አቀፉ ማህበረሰብ ጫና ሀገራችን ዛሬ የደረሰችበትን መከራ እንድንደርስ አድርጋችኋል። Border ኣችሁ ያለው አማራ ከዛ ተምሯል። Border ኣችሁ ያለው አፋር ከዛ ተምሯል። ኤርትራኖች ከናንተ ተምሯል። አልፋችሁ ስትመጡ ደግሞ ወደ ኦሮሚያ ስትገቡ የምትችሉት አቅም ካለ እናልቃታለን እንጂ መሄድ ካለብን እዛው ሳትበቅሉ ተባብረን እንቀብራችኋለን እንጂ ትግራዋዊ ህወሓት ነው፣ ህወሓት ነው ትግራዋዊ በሚል ፕሮፓጋንዳ የትግራይ ህዝብ ይሞታልና ወያኔ አገግማ ከመቃብር ተነስታ ስጋ ለብሳ ዳግም የኢትዮጵያ ህዝብ ላይ የምትቀልድበት እድል አይሰጣትም፣ አይሰጣትም። መከላከያውን አዋርዳችሁ 10,000 ለእናንተ ቁጥር ብዙ ነው፣ እንትን ነው፣ ትንሽ ነው፣ 2,000 ነው ወይም 1,000 ነው። ስትዋሹ 10,000 መከላከያ ሰራዊት ከማረካችሁ መቀሌን ለምን አልተቆጣጠራችሁ? መቀሌን ለምን አላዛችሁ? መቀሌን ለምን አላስተዳደራችሁ? በለመዳችሁ ሞታችሁን በምትዋሹ ውሸታችሁ ትግራይ ሲቪሊያን ሞተ ትላላችሁ። የሲቪል ልብስ ለብሳችሁ እየተኮሳችሁ አሮጊቶቹ አብዛኛው ነጠላ ለብሶ መከላከያን ከጀርባ ይመታሉ። ሞሎክሴ መስለው ሄዶ መከላከያን ይመታሉ። ምክንያቱም አብዛኛዎቻቸው ሴቶቻቸው ታጋይ የነበሩ ናቸው፣ አሁን አርጅቶ ያሉት ማለት ነው። ትናንት ወያኔ በየጎዳና የጣላቸው የሴት ታጋዮች ዛሬ ቀሚሳቸው ስር ቦምብና ክላሽ ታጥቀው መከላከያውን እየመቱ ነው። ሲቪል ሞተ ይሉናል። ከዛ በኋላ ከተገደሉ በኋላ አሮጊት ቲማቲም ይዛ ተገደለች ይላሉ። ቦምብ ይዛ መከላከያውን ልትመታ በኋላ ስትመታ ቀሚስና አሮጊት ነች ሕፃን ይዛ ሞተች ይላሉ። ሕፃን አቅፎ ይሄዱና ቦምብ ወርውሮ ሲገደሉ ይኸው የሀገር መከላከያ እንትን ሕፃን ገደለ ይሉናል። እስከዚህ ድረስ ቁማር ይጫወታሉ የትግራይ ተወላጆች። ለዓላማችን ጽኑ ነን። ትግራይ ቆመን ትግራይ ከምትጠፋ መጥፋት ይሻለናል ብሎ ወስኗል። እኛም ኢትዮጵያ ከምትጠፋ እኛ ቀድመን እንጠፋለን ብለን ነው የምንወስነው። እንደዛ አይነት ስሜት ኢትዮጵያዊ መሽመድመድ የለብንም። ወደኋላ ልንል አይገባም። እነሱ ለዓላማቸው ይሰዋሉ፣ እኛ ለዓላማችን አንሰዋም ብለው ነው የሚያስቡት። እነሱ ለዓላማቸው ቀሚስ ለብሶ ይገላሉ፣ እኛ ቆመን እንሞትላቸዋለን ትግራይ ሲቪላውያን ነው ብለን እንደዛ ነው የሚያስቡት። ዓለም አቀፉ ማህበረሰብ እንደዛ ነው የሚያስበው። አይ ሲቪል አይገደልም፣ ሲቪል እየተኮሱ አዲስ አበባ ይመጣሉ ዳግም። ሲቪል አይገደልም፣ ሲቪል እየለበሱ ዳግም ይገዙናል። መርጠሽ ወደሽ ከተደፋሽ ቢነፉሽ አይክፋሽ የሚለውን አማርኛ መጠቀም ያስፈልጋል። ህወሓትን አልለይም ብለህ፣ ህወሓት ጋር ነው ሞቴ መቃብሬ ብለህ፣ ወታደር እየማረክ ሲቪል ለብሰህ ጨፍረህ ስትወቀጥ ሲቪል ነኝ የሞትኩት ዓለም አቀፉ ማህበረሰብ ምን አለ ማዕቀብ ይጣልልኝ፣ የተባበሩት መንግስታት ይግባ፣ ከምድረ ገጽ የሚያጠፉን ከሆነ የተባበሩት መንግስታት እንጠፋለን እንጂ እናንተ ከማጥፋት ወደኋላ የሚል መንግስትና ህዝብ ያለ አይመስለኝም። ምክንያቱም የ27 ዓመት ሰቆቃ እንባ ዳግም ልናለቅስ አንችልም፣ አንችልም በምንም ተአምር። ያ የታረደበት ጓዱ ወታደር አሁን የሆነ የተወሰነ በጦር ሜዳ የማረካችሁትን ሰው እንዲህ ብሎ interview ስለተሰጠ ያልተማረከው እንደዛ ያስባል ብለህ የምታታልል ከሆነ አትሸወድ። እኛም ውትድርና እናውቃለን። ታስገድደዋለህ። ይህንን interview በል ብለህ ቀረጻ ለመቅረጽ ነግረው እምቢ ካልክ ረሽንሃለሁ ካልክ ከጠላት እጅ ለመውጣት እኛም ብለናል ተማርከን። እኔ ኤርትራ በነበርኩ ጊዜ የኤርትራ ሚዲያ ላይ ቀርቤያለሁ። ሀገሬን ወድጄ ዘምቼ አይ ነባር ታጋይ መሆኔን እያወቅኩ አይ ትናንትና ነው ምልምል ነበርኩ ከሁርሶ የወጣሁት ብያለሁ። ምክንያቱም በሉ ብለውን የፕሮፓጋንዳ ጨዋታ ለማያውቀው civilian አታሉ እንጂ የጦር ሜዳ ውሎ ለሚያውቀው ለእንደኔ አይነቱ የእናንተን ፕሮፓጋንዳ ዜና ገና ስታቀርቡ ታውቀዋለሁ። ለ civilian ልታታልሉ ትችላላችሁ። አዎ፣ እዛ ጋር የተደረገው የቀረጻ ድራማ እውነት ነው ብሎ ሊቀበላችሁ ይችላል። የፕሮፓጋንዳችሁን የውሸት ቋታችሁን ለማያውቀው ማለት ነው። ለማያውቃችሁ እንደዛ ልታወሩ ትችላላችሁ። ለእንደኔ አይነቱ ግን ይገባኛል ከምን ከምን እንደሆነ ያ ወታደር የሚናገረው። ሌላው ግን ያልተማረከ የወንድሙን ደም ለመመለስ ቁጭት ነው የሚገባው እንጂ ፍርሃት አያንበረክከውም። ቁጭት፣ ንዴት፣ ኦኔ ቻርጅ ያደርገዋል እንጂ የመከላከያ ሰራዊቱን ያ ምርኮኛ ስለተማረከና ይህን ንግግር ስላደረገ ሌላ ወታደር ፈርቶ እናንተን ከማጥፋት ወደኋላ የሚል መከላከያ ሰራዊት ይፈጠራል ብላችሁ ከሆነ ለዓለም አቀፉ ማህበረሰብ ዲያስፖራ ያለውን ታማልሉ ይሆናል እንጂ ግንባር ላይ ያለውን ሰራዊት እንደዛ አታማልሉትም። More በብስጭት ያገኘውን እየጠረገ እያጸዳ እንዲሄድ ታደርገዋለህ እንጂ ወታደር ልንገርህ፣ ማዕቀብ ጣልክበት፣ ዓለም አቀፉ ተንጫጫ፣ ህይወቱን መጀመሪያ ሞት ገባለሁ ብሎ ራሱ ላይ ወሰነ military። ትናንት የደርግን ወታደር ለማኝ እንዳረጋችሁት አሁን ለልመና ራሱን የሚዳርግበት ምንም አይነት ምክንያት የለም። ትናንት በ10% የትግራይ ወታደር 90%ቱ የመከላከያ ሰራዊት ሲገረፍና የእናንተ ተላላኪ ሆኖ የኖረው የመከላከያ ሰራዊት ዳግም ያንን እላዩ ላይ ለመሸከም አይፈቅድልህም፣ አይፈቅድልህም። በወታደር ውስጥ ሶስት ልትማርክ ትችላለህ፣ 10 ልትገደል ትችላለህ። ይሄ normal ነው፣ ጨዋታ አይደለም። አሉላ ሰለሞን እንዳለ ባህላዊ ጨዋታ አይደለም የተጫወቱት፣ ጦርነት ነው። ትገላለህ፣ ትሞታለህ፣ ትማረካለህ፣ ትማርካለህ። ነገር ግን እድላችሁ ለማገገምና ዳግም የሚኒሊክ ቤተ መንግስት ለመግባት ተውና የአፄ ዮሐንስ ቤተ መንግስት መቀሌ ትናፍቃችኋለች። ሽፍታ ሆናችሁ በረሃ ለበረሃ ሕፃናቱን ልታንከራትቱ ትግራይ እንዳትኖር መከራ ጊዜውን ልታራዝሙበት ትችላላችሁ እንጂ አዲስ አበባ መታችሁ የኢትዮጵያ ሕዝብ ላይ መከራ ልትሆኑ አትችሉም። አማራ ክልል ጠረፏን እንዲየው border ኣን አሁን አማራ የያዘው መሬት የዚችን የቅንጣት ያህል ልትጠጉ አትችልም። የዛን ያህል ነው። እነ ይርስቴም ይገባሉ፣ እነ አነጉም ይገባሉ። ውጭ ያለውም አማራ ዳግም ወልቃይትን ህወሓት አትረግጠውም። ዳግም ራያን ህወሓት አትረግጠውም። እርግጠኛ ነን። ሌላ ባያግዛቸው፣ ሌላ ባይጨውላቸው ውስጣቸው ያለው እነ ታምራት ላይኔ ባንዳዎች ከእናንተ ጋር በአማራ ስም ቢቆሙና ሀብታሙ አያሌ እነ ያሬድ ጥበቡ ለእናንተ ቢያለቅሱ በእናንተ የተገረፈ አማራ ግን ዳግም እድል አይሰጣችሁም። ይህንን ደግሜ ደጋግሜ ነው የምነግራችሁ። ደግሜ ደጋግሜ ነው የምነግራችሁ። ደግሜ አሁንም ለትግራይ ህዝብ ትናንትና ይሄ አማራና ኦሮሞ ላይ የሚነደው እሳት ከሰሉ ትግራይ ላይ ነው የሚከስመው ብዬ ጥሪ አድርጌ ነበረ። የዛሬ 6 ዓመት ቪዲዮዬን ትናንት መልሼ ሳዳምጠው ነበር። ህወሓትና ትግራይ፣ ትግራይና ህወሓት መለየት አትችሉም የምትሉ ሰዎች የምታነቡበት ቀን ይመጣል። ትግራዋዊ ነደደ የምትሉበት ቀን። ይሄ በለስ እንደቀናችሁ አይኖርም። ቀን ይከዳችኋል። የእንባ፣ የእናቶች እንባ፣ የአማራ እናት፣ የኦሮሞ እናት ልጇ ላይ ተኝታ ያለቀሰችበት እንባ የትግራይ እናት የምታለቅስበት ቀን ይመጣልና ትግራዋውያን ልጆቻችሁን እሰሩ ከኛ ላይ ብዬ ተጣርቼ ነበር። የዛ ጊዜ የሚሰማ ጆሮ ነው ያጣሁት። አሁን የትግራይ እናት ብታለቅስ እኔ pain አይሰማኝም። ያኔ ጥሪ ሳደርግ ምን እያሉ ነበረ?
የትግራይ ህዝብንና ህወሓትን አትለይም ሲሉኝ ነበር አክቲቪስቶቹና ፖለቲከኞቹ። የትግራይ ህዝብ ምን እንደሚል ራሱ ነው የሚወስነው። ዛሬ መኪና ሰልፍ ሲወጣ መኪና ገዝቶ በሰረቁት በኢትዮጵያ ገንዘብ የጻድቃን ልጆችና የአበበ ጆቤ ልጆች፣ የነ አቦይ ስብሐት ነጋና የነ ደብረ ጽዮን ልጆች ዛሬ የሰልፋቸው መጠን እንኳን የሀብታም ሰልፍ ነው። እንደኛ በረዶ ላይ አይደለም የሚንከባለሉት፣ መኪና ነው የሚሰባብሩት። መስታወት አዲስ መኪና ገዝቶ የሀብታም ሰልፍ ነው። ድሃ አይደላችሁም፣ ይታወቃል። የኢትዮጵያን ህዝብ ቆርጥማችሁ አጥንቱን ግጣችሁ ለትግራይ ህዝብ ስም ዘርፋችኋል። አልበላችሁም፣ መቃብር ገብታችኋል። ህንፃው ለኢትዮጵያ ህዝብ እየተመለሰ ነው። የእናንተን ቀሪው የኢትዮጵያ መንግስት የአብይ ስርዓትም ይማርበታል የሚል እምነት አለ። ዛሬ ከእናንተ ላይ ወርሰዋል። የኢትዮጵያን ህዝብ በሰላም ካላገለገሉ እነሱም ከሰረቀ እንደዚህ ይወረስባቸዋል። ይህን ለእነሱ መልእክት አስተላልፋለሁ በዚሁ አጋጣሚ። ጥሩ ነው የነጻድቃን ንብረት መያዙ፣ በወታደር መከላከያ ደሞዝ እንዲህ አይነት ህንፃዎች እንዳልተሰራና ዘርፎ የኢትዮጵያን ህዝብ እንደሰሩ ግልጽ ነው። እናንተም ግን ከሱ ተማሩ። የዛሬ ነጣቂዎች ነገ ትነጠቃላችሁና በነ ደብረ ጽዮን ያየ ይቀጣ ማለት አለበት የኢትዮጵያ የብልጽግና ፓርቲ አመራሮች። በዚህ አጋጣሚ መልእክቴን ማስተላለፍ ስለምፈልግ ብልግና ካለባችሁ ብልግናችሁን ከደብረ ጽዮን ተማሩ፣ ከነጻድቃን ተማሩ፣ ከነ አበበ ጆቤ ተማሩ። ፎቁንም ህንፃውንም ቪላ ቤቱንም መጨረሻቸው ደደቢት በረሃ ነው የሆነው ሞታቸው። እናንተም ውስጡ ለማትሞቱ ለማትቀበሩ ህንፃ የህዝብን እንባ ከደነ ደብረ ጽዮን ተማሩ የሚል ለአብይ መንግስት ብልጽግና አስተምራለሁ፣ መልእክት እልካለሁ በዚሁ አጋጣሚ። ምክንያቱም ይሄ ቪዲዮ ታሪካዊ ነው። እድሜ ለፌስቡክ እድሜ ለዩቱብ ያስቀምጣል። የዛሬ 6 ዓመት የአማራና የኦሮሞ እናት ስታለቅስ የትግራይ እናት ትስቃለሽ። ተው በእኛ ስም ኦሮሞን አትግደሉ፣ ተው በእኛ ስም አማራን አትግደሉ አላላችሁም በዛ ጊዜ። ግን ይሄ አማራና ኦሮሞ ላይ የሚነደው እሳት እሳት ነዶ ሲጨርስ መጨረሻው አፈር ላይ ነው፣ መሬት ላይ ነው የሚከስመው። ይሄ ኦሮሞ ላይ አናትና አማራ አናት ላይ የሚነደው እሳት ከሰሉ የሚከስመው ትግራይ ላይ ነው ብያለሁ። ከስሟል። ባልኩት መሰረት ነው እየከሰመ ያለው። አሁንም ትግራይ ህዝብ ከዛ ስህተቱ ተምሮ ወንበዴውን ከውስጡ ነጥሎ ከኢትዮጵያ ህዝብ ጋር መኖር ያዋጣኛል ካለ የሱ ውሳኔ ነው። አይ ህወሓትንና ትግራይን መነጠል አንችልም፣ አብረን ነው የምንጠፋው ካለም የሱ ምርጫ ነው። የሱ ምርጫ ነው። ይህን ለሱ ተውለታለሁ። ለትግራይ ህዝብ ነው የምተው። ከህወሓት ጋር አልቀጥልም፣ ከህወሓት ጋር አልሞትም ያሉን ትግራዋዊ ሌሊት እየገደሉ ገለው ጅብ እያስበሉ ዳግም የኢትዮጵያን ህዝብ ለመግዛት መፈለግ። ታዲያ ሬንጀር የለበሰውም እኮ ልብሱን ሲያወልቅ ሲቪላዊ ነው። እናንተ ሲቪል ለብሳችሁ እንደ ትግራዋዊ ኢትዮጵያን ለመውጋት ከተነሳችሁ እኛም መከላከያው ሲቪሉን መከላከያ ያውልቅና እሱም ኦሮሞ አለው፣ እሱም አማራ አለው፣ እሱም አፋር አለው፣ እሱም ትግሬ አለው፣ ወላይታ አለው። በሲቪል እንጋጠማለን። ይሄ መልእክቴ ነው። ሸብረክ የማይል መልእክቴ። ትግራዋዊ ተገደለ፣ አብይ አህመድ ትግራዋዊ ሊገል ነው። አብይ አህመድ ነው እንዴ መከላከያውን ከጀርባ ያረደው? አብይ አህመድ ነው እንዴ ወታደሩን 20 ዓመት የአይጥ ጉድጓድ ውስጥ ቁጭ ብሎ የትግራይን ህዝብ ሲጦር የነበረ፣ ትምህርት ቤት ሲሰራ የነበረ፣ ጤና ሲሰራ የነበረ፣ ድህነቱን ሲያክለት የነሱ ልጆች አዲስ አበባ ላይ ህንፃ ሲሰሩ የኢትዮጵያ ብሔር ብሔረሰቦች ወታደሮች ለምስኪኑ ትግራያዊ ልማት ሲሰራ ነው የኖረው። ይህንን ህዝብ እኮ ይህን መከላከያ ነው ከጀርባ ያረዱት። ይሄን መከላከያ ነው ከጀርባ። የነሱ ልጆች ግን ህንፃ ነበረ የሚደረድሩት። የምስኪኑ ወታደር ግን ደሞዙን ሙሉ ወስዶ አቅም ትግራይ ውስጥ ያለ ወታደር ወጥቶ ይናገር። ለትግራይ ልማት ተብሎ አንዴ ለትምህርት ቤት፣ ለጤና፣ ለመንገድ፣ ለምን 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 እያሉ በወሩ ሙሉ ደሞዝን የወሰደ 20 ዓመት በሙሉ አንድም ትግራይ የመከላከያ ሰራዊት የለም ትግራይ ውስጥ የኖረ። ጠይቁ ማንኛውም አንድም ሙሉ ደሞዛቸው ካድሬው ይመጣና የራሳቸው ካድሬዎች እዚህ ጋር ጤና ጣቢያ ልንሰራ ነው፣ ብር አዋጡ። ብር አላዋጣም ብሎ ሀሳቡን ያለ ሰው በማግስቱ ወደ እስር ቤት ይወረውራል፣ ጸረ ትግራይ ነህ ተብሎ። ስለዚህ ወታደሩ ተነጥሎ መሞትን ስለማይፈልግ ግማሽ ደሞዙን ነበረ ትግራይ ላይ የሚወስደው። ኑሮውን አይዶግም፣ ቤተሰቡን አይዶግም። የአይጥ ጉድጓድ ውስጥ ተቀምጦ 20 ዓመት ትግራይ ሲያለማ የነበረ ወታደር ከጀርባው ብስሚላ ወይም በስመ አብ ብሎ ሳይሆን ሸክ አርጎ ካረዱ በኋላ ዛሬ ተጋሩ ትግራይ ሞተ፣ ትግራይ ተገደለች ይሉናል። የትኛው የትግራይ ህዝብ ነው እንዴት ለእኛ ሲያገለግል የነበረውን የመከላከያ ሰራዊት ታርዳላችሁ ብሎ ተቃውሞ የወጣ ትግራያዊ አለ? የለም። እሱ ሲጠብቅ የኖረው የእሱ ልጆች ግን በትግራይ ህዝብ ስም የዘረፉት ህንጻቸውን አዲስ አበባ ውስጥ አይታችኋል። ልጆቻቸው እዚህ መኪና እየገዙ ለሰላማዊ ሰልፍ መገለጫ የሞልቃቆችና የቱጃሮች ሰልፍ እያሳዩን ነበር። እንደ ታማኝ በየነ የኢትዮጵያን ባንዲራ ለብሶ መንገድ ላይ አልተንከባለሉ አልተንከባለሉ። አይ እዚህ የሀብታሙ ልጅ ሰልፍ እኔ ለምስኪኑ ድሃ ትግራዋይ ከኢትዮጵያ ህዝብ ይቀርበኛል ካለ choice ማድረግ ያለበት የትግራይ ህዝብ ነው። ምርጫው ለሱ ነው ምተው። የነጭ ጫጫታ ከኢትዮጵያ ህዝብ ይበልጥልኛል ብሎ ከወሰነ ምርጫው ለትግራይ ህዝብ ነው ምተው። ከኢትዮጵያ ህዝብ፣ ከአማራ ህዝብ እዛ ጋ ካለው ወገኑ አሉላ ሰለሞን መኪና እየሰበረ ሚዲያ ላይ ወጥቶ የሚዋሸው ውሸት ለትግራይ ህዝብ ጠቃሚ ነው ካለ ለትግራይ ህዝብ ነው ምተው ይሄን ውሳኔ። ነገር ግን እኛን መውቀስ አትችሉም። ነገር ግን እኛን መኮነን አትችሉም። የእናንተ ምርጫ ነው መሆን ያለበት። እሺ መስፍኔ፣ መቼ ነው የሚያልቀው ይሄ ጉዳይ? ይሄ ጉዳይ አገር እስካለ ይቀጥላል፣ እስከምናጠፋቸው ይቀጥላል። መቼም አይ ተሸንፈናልና ኑና ግቡ ብለን እድል አንሰጣቸው። እነሱ እኮ ሲቪል የሚገደለው ጫታጣ የሚንጫጩት የለመዱት የደርግን ታሪክ አብይ አህመድ ላይም በ21ኛው ክፍለ ዘመን እንደግማለን ብሎ ነው የሚያስቡት። እንደግማለን፣ 21ኛ ክፍለ ዘመን ላይ ይደገማል ብሎ እኮ ነው የሚያስቡት። በዛ መልክ ነው የሚያስቡት። አላለቀም አለቀም ለነሱ በመሸብረቅ ለነሱ በሚሆነው ድርድር የኢትዮጵያ መንግስት እሺ ብል መከላከያው እሺ አይልም። መከላከያው እሺ አይልም። በመከላከያው ሞት ላይ የሚደራደር መንግስት የለም። ምክንያቱም የታረደው አብይ አህመድ ሳይሆን መከላከያው ነው የታረደው። ከወያኔ ጋር ካልተደራደርክ ሞተ ትገኛለህ ካልክ ያ የታረደውን ወታደር ደመ ከልብ አድርገ መደራደር ማለት ነው። ያኔ መከላከያው ጃኬቱን እያወለቀ ሬንጀሩን እያወለቀ ያው ለአብይ አህመድ አፍንጫ ብሎ ወደ ቤቱ ነው መሄድ ያለበት። ከወያኔ ጋር የሚደራደር መንግስት ካየ፣ ከወያኔ ጋር የሚደራደር ለወያኔ እድል የሚሰጥ መንግስት ካለ መከላከያው ማድረግ ያለበት ሬንጀሩንና ፋቲኩን አውልቆ ለአብይ አህመድ አፍንጫ ላስበት ብሎ መሄድ ነው ያለበት ወደ ቤቱ። ምክንያቱም በእኔ ደም አብይ አይገላለም። አብይ ላይ አይደለም የተኮሱት፣ መከላከያውን ነው ከጀርባ ያደረጉት። በመከላከያ ደም ላይ ወያኔ ጋር ተደራደር ብሎ መከላከያው ላይ መቀለድ ሀገር ያለ ወታደር ትኑር ብሎ እንደ መስበክ ነው፣ እንደ መስበክ። ሄሎ።
ሄሎ መስፍኔ።
አቤት።
ሰላም ነው። ሊዛ ናት መሰለኝ።
አዎ።
አስተያየት ለመስጠት ነው።
ስጪ፣ ቀጥይ።
ይኸውልህ እነሱ ባንዳ ናቸው። ይኸውልህ የትግራይ ህዝብና አንተ የትግራይ ህዝብ ከጁንታ ጋር እንዲህ ትስስር ነው። ሲቪል ነን እያሉ አውቀው ነው እነሱ ከላስ እነሱ ካሉ ጥይት የያዘ ሁሉ እንትን ማለት ነው መያዝ ነው ገባ የሚያዋጣው። አለበለዚያማ እንደዚህ ዝም የሚባሉ ከሆኑ አስቸገሩ፣ በቃ አስቸገሩ። ንጹሐን እየገደሉ ሴት እየገደሉ እነሱ ናቸው ገዳዮች ሲጀመር።
ድሮ የነበሩ አሮጊቶች ታጋይ የነ አቦይ ስብሐት ነጋና ስዩም መስፍን ጋር የታገሉ ድሮ ጠላ እንዲሸጡ መንገድ ላይ ለማኝ የሆኑ በሙሉ አሁን ወደ ትግል ተመልሰዋል፣ ቀሚስ ለብሰው።
ከአሁን በኋላ ማንም ማንም ድሮ ድሮ ቀረ እኮ ይሄ ውጊያ፣ ይሄ ውጊያ ማሸነፍ ድሮ ቀረ እንዴ። እነሱ ምን ምን አድርገው ነው የሚያስቡ? በጥይት ኢትዮጵያን ለማሸነፍ ያስባሉ እንዴ? ይኸው ዛሬ ራያ ላይ እናሸንፋለን ብለው እሳት ለበሱ። ይኸው የተያዙ ስንት አለ። የትግራይ ህዝብ ለምን አርፎ አይቀመጡም እንዴ? የትግራይ ህዝብ ህወሓት ብቻ ነው እንዴ ያለው? ሌላ የተማረ ሰው የላቸውም እንዴ? እንዴ አዲስ ትውልድ መፍጠር፣ አዲስ ፓርቲ መፍጠር፣ አዲስ ሰው መፍጠር ምንድን ነው እንደዚህ ህወሓት ላይ ተጣብቆ እየዬ እንዴ? ስንቴ ነው የሚሞቱ የትግራይ ህዝብ? ይበቃችኋል። አገራችሁን አልሙ። አገራችሁ ለሀገራችሁ ለህዝባችሁ ቁሙ። የትግራይ እናት እርቧታል። እናንተ መኪና እዛ ትሰብራላችሁ። ዳቦ አጥተዋል የትግራይ እናት እያለቀሱ ነው። እስቲ ሂዱ አገራችሁ እዩ። እንዴ የኢትዮጵያ ህዝብ ምን ያርጋችሁ ከዚህ በላይ? 27 ዓመት ተገደለ፣ ሞተ፣ ተሰረቀ፣ ተዘረፈ። እንዴ ከዚህ በላይ ምን ይሁን የኢትዮጵያ ህዝብ? እንዴ የኢትዮጵያ ህዝብ ጦሱን ውጡና እንዴ ከዚህ በላይ ምን ይሁን የኢትዮጵያ ህዝብ? ኦሮሞ ሲገደል እኛ አንረሳም። እሬቻ ላይ ስንት ሺህ ህዝብ እንደጨረሱ ኦሮሞ ላይ ልጥፍ የምትሉት እኛ አንረሳም። በቃ ይሄን እወቁት። ኦሮሞ መቼም ከህወሓት ጋር አይሆንም። መቼም ይሆናል ብላችሁ የምታስቡ ከሆነ አማራም ተገደለ፣ ኦሮሞ ተገደለ፣ ደቡቡ ስንቱ ተበደለ። የአዲስ አበባ ህዝብ እንደዛ ጨረሳችሁ። በቃን ካላስ አንፈልግም እንዴ! በግድ ነው እንዴ? አንፈልግም፣ በቃ አንፈልግም። ህወሓት የሚባል አንፈልግም። በህወሓት የመጣ ግን ንጹህ የትግራይ ህዝብ ያልቃል። እራሳችሁን እናንተ እራሳችሁን ይዛችሁ ጥሩን ነገር ሰርታችሁ ካላስ አብይን አትፈልጉትም፣ መብታችሁ ነው። ግን ከህወሓት ጋር አትሁኑ። ይሄ ህወሓት ለእናንተ ስልጣን ነው እሱ የሚፈልገው፣ ስልጣኑ ስለተቀማበት ነው እንደዚህ የሚያሳብደው።
ፎቆቹስ? ፎቁ እነ ጻድቃን ቢዋጉ እኮ ለፎቃቸው ነው።
እኮ ያሬት ቢነድ የህወሓት ልጆች ቢቃጠሉ እኮ ችግር የለውም። የሚቃጠለው ያቺ ምስኪን እናት።
የህወሓት ልጆችማ ላስ ቬጋስና ዲሲ ነው ያሉት። የህወሓት እማዬ፣ የህወሓት ልጆች እኮ፣ የህወሓት ልጆች ቀድሞ ነው በኤርትራ ስደተኛ ስም የትግራይ ባለስልጣን ልጆች ወደ አሜሪካ የተላኩት፣ ወደ አውሮፓ፣ ወደ አውስትራሊያ የተላኩት።
ታዲያ አሁን ዛሬ ሰበር ብለው ጌታቸው ረዳ ተይዟል፣ እንደዚህ ተይዟል። ይሄው እንደዚህ ነው በቃ ሰው ህግ መቅረብ አይቀርም። ግን እንድቹ የትግራይን ህዝብ አታስጨርሱ። እነዚህ መያዛቸው እኮ አይቀርም። ለማይቀር ነገር የትግራይ ህዝብ አለቀ። በቃ ከባንዳ ጋር አንድ አትሁኑ። እራሳችሁን እወቁ። በቃ ህወሓት ስንት አመት፣ 40 አመት፣ 50 አመት በልቷል፣ ይበቃዋል። የትግራይ ህዝብ ግን ልጆቿን ስትገብር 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 በራብ ሲቃጠሉ የትም ክልል ራብተኛ ላይ እኔ ትግራይ ክልል ነው ራብተኛ ከክልሎች ሁሉ። ለምን በቃ አይሰሩማ፣ ስራ አይሰሩ።
ምን በየ20 ዓመት ጦርነት እያካሄደ እንዴት ክልል ይለማል? ይፈራል፣ ያፈራሉ፣ ይወድማል፣ ያፈራሉ፣ ይወድማል። 20 ዓመት ይሰራል። 20 ዓመት የተሰራው በአንድ ዓመት ይነዳል። እንዴት ክልል ያድጋል ትግራይ ክልል?
በቃ እናንተ እኮ በዚህ የኤርትራ ጠላት፣ በዚህ ጋር ኢትዮጵያን ጠላት፣ የራሳችሁ ዜጋ ጠላት አድርጋችሁ እንዴት የት ለመሄድ ነው? መቼ አትተን ነው እንደ ዱቄት።
ቡና እየጠጣ።
ኧረ ብስሚላ፣ ኧረ እንዴ ባሰችን ሳምንት ደግሞ ኡኡ አሉ እኮ፣ አበዱ አበዱ። ይኸው አራቱን እያበላችሁ ነው አሁን። ይኸው እንግዲህ አግኙት። በቃ ሞት ተፈርዶበት የትግራይ ህዝብ ግደሉት ብላችኋል። ይኸው ሞቱ እንግዲህ በራሳችሁ እጅ በራሳችሁ ስራ የትግራይ እናቶችን አስለቅሱ።
እማዬ እኮ ይኸውልሽ ጠዋት በትግረኛ ወታደር ማረክን ብሎ ይጨፍራሉ። ከሰዓት በአማርኛና በእንግሊዘኛ ሲቪል ተጨፈጨፈ ብሎ ይጮዋሉ።
ተጨፈጨፈ።
እሱ እኮ ነው የሚገርመው።
ጀግና ነን በአማርኛ እኮ እኛ ጀግና ነን ነው የሚሉት፣ በእንግሊዝኛ እየዬ ነው። ገባህ? እየዬ።
እንኪ ሜሉ፣ የሚገርመው እሱ እኮ ነው። በአንድ ሰዓት ውስጥ እኮ የአንድ ሰዓት ልዩነት ውስጥ እዚህ በአንድ ግራ እጃቸው የመከላከያ የጀግናው የትግራይ መከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት ደመሰሰ ይሉ ፎክሩና ማታ ደግሞ የራሳቸው የሞተባቸውን ሲቪል ያለብሱና እናት ሲቪል ሞለች። እናቶች ናቸው እኮ ቦምብ እየታጠቁ መከላከያውን እየተኮሱ ያሉ። ድሮ ከነ አቦይ ስብሐት ጋር የታገሉ፣ መንገድ ላይ ቲማቲም ሲሸጡ የነበሩ፣ አረቄ ሲሸጡ የነበሩ በሙሉ እኮ ወደ ትግል ተቀላቅለዋል። ቀሚስ እየለበሱ ነው የሚሄዱት፣ ነጠላ እየለበሱ ከዘራ እየያዙ በነጠላቸው ስር ክላሽ ይዞ ወታደር ይገላሉ እየዞሩ።
እኮ አሁን እኮ እነሱ የሚያስቡት ይሄ የደርግን ባሸነፉበት መንገድ ነው የሚያስቡት። ያ ቀረ እኮ እንዴ! ቴክኖሎጂ 21ኛው ክፍለ ዘመን ነን ያለ ነው። ይሄ በውጊያ የሚሸነፍ ቤተ መንግስት የሚገባበት ነገር የለም። እንዲሁ እንጨራረሳለን። ማንም ደግሞ አገሩን ይወዳል። ኢትዮጵያን አፈርሳለሁ ብለህ ብትመጣ
እኔ ልንገርሽ፣ እኔ እውነቴን ነው የምልሽ። እነሱ ተጠናክሮ አማራ ክልል መያዝ ከጀመሩ እኔ ይሄው ኢትዮጵያ ሕዝብ ፊት ለፊት ነው ሄጄው አንድ ጥይት ተኩሼ እሞታለሁ።
እኔም አለቃቸውም ይቀርታል።
እንዴ አንድ ጥይት
የሆነ ነገር አደርጋለሁ ቢሉ ማንም ዝም አይልም።
እንዴ አንድ ጥይት ለምን 2 ቀን ተታኩሼ በሶስተኛ ቀን አልሞትም? ህወሓትማ ወደ ኢትዮጵያ ሕዝብ ዳግም ሊመለስ አይችልም ከመቃብር።
አይዋ ማንም በሀገሩ አይደራደርም እንዴ! እነሱ እንደዛ
እነሱ ለዓላማቸው ሲሰው ኢትዮጵያዊ ለዓላማው የማይሰዋ፣ ኦሮሞ ለዓላማው የማይሰዋ፣ አማራው ለዓላማ የማይሰዋ። የእኛ ኦሮሞዎች ምን ይላሉ? ትግራይ ለዓላማ ይሰዋል። ትግራይ ላይ ዓላማ። ታዲያ ትግራይ ላይ ነው እንዴ ኦሮሞ ተለጥፎ ትግል የሚያደርገው? የእሱና ጀግንነት ኦሮሞ ፈጥሮ አያውቅም። አሳፋሪዎች።
ለማን ነው አሁን አብይ ቢመጣ አብይ ቤት ሌላ አብይ ይመጣል። ህወሓት ቤት ሌላ
አብይ ልንገርሽ፣ ዛሬ ቢገደል ዋና ጁንታዎችን ቀብሯል። አብይ አንድ ሰው ነው። የእነሱን ግን ሺዎችን አራግፏል ከኢትዮጵያ ሕዝብ ላይ። ቢሞት ወታደር እኮ ነው አብይ። ስንት ጊዜ ከስንት ሞት እኮ ተርፏል አብይ። አብይ መሞት፣ አብይ መገደል፣ አብይ መታሰር እኮ ዓላማውን ማድረግ የሚፈልገውን በሙሉ አድርጎ ጨርሷል አብይ አህመድ። ምን አዲስ ነገር አለ? ጁንታውን መጋበረ ግባት አጠናቋል። በቃ ካሁን በኋላ እነ ስዩም መስፍን ሊነሱ አይችሉም። እነ ጌታቸው አሰፋ ሊነሱ አይችሉም። Done፣ በቃ ብቻውን አራግፏቸዋል። መስፍን ጌታቸው ረዳ ተያዘ። እሱ ከተያዘ እኔ ነኝ የሚሄድለት። አጠገቡ ቁጭ ብዬ interview ያደርጋለሁ። ጌችዬ ምንድን ነው ስለው እኛ እኮ ያው
ሰበር እየተባለ ነው ተይዟል እየተባለ
እኔ የፌስቡክ ሰበር አላምንም። እኔ መከላከያ እስከሚሰበር እስከሚል ድረስ እኔ የፌስቡክ ሰበር አላምንም። እኔ ዩቱብ ሰበሮች ለመኒያቸው ነው ዜና የሚሰብሩት እና የሀገር መከላከያ ሰራዊት page
እኔ ማምነው YouTuber ነው እንግዲህ።
YouTuber ስንቴ ሰብረዋል። ስንቴ ጌታቸው ረዳን ስንቴ ነው የገደሉት ጌታቸው ረዳን?
ዛሬ እኮ ውጊያ አለ በራያ ሰምተሃል?
አዎ፣ ግን ውጊያ አለ። ግን እኔ መከላከያው መግለጽ አለበት። አቶ ጌታቸው ረዳ መያዙን በስፋት እየወራል። እስኪ ያድርገው። ሰበር ዜና ጌታቸው ረዳ ተያዘ። እኔም ሰብሬ ያለው እንግዲህ እኔም ሰብሬ ያለው ጌታቸው ረዳ ከተያዘ እሱን ይኸው እሱን ጌታቸው ረዳ ከተያዘ የሀገር መከላከያ ሰራዊት ምንድን ነው የሚያደርገው? በቃ ምንም ማሰር አያስፈልግም። ጌታቸው ረዳ የኢትዮጵያ ቴሌቪዥን ላይ ቁጭ አድርገ አውራ ትለዋለህ። በቃ ምክንያቱም አውራ ምንድን ነው ጌችዬ የሚሰማ እየተባለ
ይሞታል እንዲ አያወራም።
ተሳስተን ነበር ነው የሚለው። ተሳስተናል ነው የሚለው።
እንዴ አብይ እኮ ከመጣ እኮ YouTuber ኦች አሁን ውሸት ውሸት እየተው ነው።
እየተው ነው።
ጋዜጠኞች እንደዚህ እየተው ነው። አሁን ውሸት ማውራት ትተዋል። ትንሽ ያው ወያኔ መዋሸት ይወዳል። ህዝቡን
እውነት ነው። እኔም ጌታቸው አሰፋ ረዳ ምላሱ ተይዞ ካላየው በስተቀር እኔ ጌታቸው ረዳ እንዲሞት ግን አልፈልግም። ተይዞ ከነነፍሱ ነው ማየት የምፈልገው።
አልፈልግም። የአማራ ሚሊሻ ማሉ ያዘው ራያ ላይ።
ኮሎኔል ደመቀ ይዞት አዲስ አበባ ይዞ ይምጣ። እውነት ኮሎኔል ደመቀ ይዞት አጅቦት ይዞት ይምጣ ወደ አዲስ አበባ።
እሱ በጣም ይገባዋል። በእውነት መሞትማ የለበትም።
እሱ መሞት የለበትም። እኔ እንትና ቲኤምኤቾች በቴሌቪዥን እንዲያዩ ትፈልጋለሁ እና አሉላ ሰለሞን።
ጻድቃንና እሱ ነው እንግዲህ ተያዙ የተባለው።
Thank you ማዬ፣ መልካም አስተያየት ነው። አመሰግናለሁ።
በርታ በርታ።
እሺ፣ ሰዓቴ ሄዶብኛል። ሁለተኛ አጀንዳ እንኳን ላወራበት ነው። የሁለተኛ አጀንዳዬ ሌላ ቀን እመለስበታለሁ። ምርጫ okay። መልካም ጊዜ። Thank you። ጨርሻለሁ። ሌላ ጊዜ እመለስበታለሁ። ሌላ አጀንዳ ተጠርቻለሁ ከኮማንድ ፖስት።